አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ባል የሚስቱን ጡት መጥባት ይችላል ወይንስ አይችልም? ሐራም ነው ወይንስ አይደለም ትላለች። ሐራም አይደለም፣ ይችላል። ባል የሚስቱን ጡት መጥባት ይችላል፣ አልተከለከለም። ቁርአንም ላይ ሐዲስም ላይ ዑለሞችም ተጠይቀው ይቻላል ብለዋል። ስለዚህ ችግር የለውም፣ መሳም ትችላለህ የሚስትህን ጡት። አንደኛ እሱ ነው። ሌላው ነገር እስኪ በአጠቃላይ ባል ሚስቱን ምን ምን ማድረግ ይፈቀድለታል የሚለውን እንመልከት። የማይፈቀድለትንም እናያቸው። ባል ሚስቱን ከኋላ መገናኘት አይችልም። በመጸዳጃ ቦታ በሀይድ ጊዜ መገናኘት አይችልም። በወሊድ ደም ላይ ሳለች መገናኘት አይችልም። የመጀመሪያው ማስረጃችን ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? መልዑኑን መን አተ እምረአተሁ ፊ ዱቡሪሃ፣ ሚስቱን ከኋላዋ በመጸዳጃዋ የተገናኘ ሰው የተረገመ ሰው ነው ብለዋል። አላህና መልእክተኛው ዘንድ ተረግሟል ይሄ ሰው፣ ሚስቱን ከኋላ የሚገናኝ በዚያ በኩል በማይፈቀደው ቦታ። ስለዚህ ሐራም ነው፣ ከታላላቅ ወንጀሎች ነው። ሊአነ ነቢይ ሰለላሁ ዐለይሂ ወሰለም ለዐነ ፋዒል ዛሊክ፣ ምክንያቱም ያንን ተግባር የሚሰራን ሰው ነቢዩ ረግመውታል። ስለዚህ አንድን ስራ ጠቅሰው ነቢዩ ከተራገሙ የዛን ስራ ባለቤት ያ ስራ ከከባባድ ወንጀሎች መሆኑን ይታወቃል ማለት ነው። አንደኛ ያ ነው የማይፈቀደው፣ ከኋላ በመጸዳጃ መገናኘት። ሁለተኛ በሀይድ ጊዜ መገናኘት ወይንም በወር አበባ ጊዜ መገናኘት፣ ይህም ቁርአን ላይ ተከልክሏል። አላህ ምን ብሏል? في سورة البقرة ويسألونك عن المحيض قل هو أذى فاعتزلوا النساء في المحيض። ስለ ሐይድ ወይንም ስለ ወር አበባ ደም ይጠይቁሃል። የወር አበባ ደም ቆሻሻ ደም ነው በላቸው። በዚያን ጊዜ ሚስቶቻችሁን ከመገናኘት ራቁ በላቸው። فلا تقربوهن حتى يطهرن አለ። ከሀይዳቸው ከደሙ እስኪጸዱ ድረስ አትቅረቧቸው በግንኙነት አለ። ግንኙነት እንጂ የተከለከለው ልብ በሉ። ከዚህ ከለበሰች በኋላ ከላይ እንደፈለክ መሳም፣ መጫወት፣ መዳበስ ትችላለህ። ግንኙነት ግን በዚያ ሰዓት ፈጽሞ የተከለከለ ነው። በዚያ ሰዓት ግንኙነት የሰራ ሰው በጣም ከባድ የሚባል ኃጢአት ሰርቷል። ከታላላቅ ወንጀሎች ነው። ልክ ከጸዱ በኋላ ከዚያ መገናኘት ትችላለህ። ሌላውና ሶስተኛው የመጨረሻው በወሊድ ደም ላይ ሳለች መገናኘት። ከወሊድ ደሟ እስክትጸዳ ድረስ መገናኘት አይቻልም፣ ከባድ ወንጀል ነው። ከጸዳች በኋላ መገናኘት ትችላላችሁ። ይህን ይመስላል። ከዚህ በተረፈ የሚስትህን ሰውነት ማየት፣ መዳበስ፣ መሳም ትችላለህ። ከንፈሯን፣ ጡቷን። ነገር ግን ብልትን መሳም የሚል በተመለከተ ዑለሞች ተጠይቀው ነበር። ሃይማኖታችን እፍረት የሚባል ነገር የለም፣ ግልጽ ያስቀምጥላቸዋል። ተጠይቀዋል። ይሄን ዑለሞች አይቻልም ብለው ፈትዋ ሰጥተዋል። ምክንያቱም ቁርአን የምትቀራበት፣ ሶላት የምትሰግድበት ነው አንደበትህ፣ በዚህ መሳሳም ያንን ቦታ አይቻልም።
ራቡ በረታ፣ ሰብላቸው ወደመ፣ እንስሳት ረገፉ፣ ሕፃን አረጋውያን በረሃብ ተሸነፉ። ነቢይ አልነበሩ ሙሐመድ ገና አልታጩ፣ መርዳት ፈለጉና ሀሳብ አመነጩ። ወደ አጎታቸው አባት ዘንድ ሄደው ወንድም ሀብቷል ብዙ ያለው በችግር ነው።
እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሚስት በራሷ በሰራችው ገንዘብ ባሏን ሳታስፈቅድ ለቤተሰቦቿ መላክ ትችላለች ወይንስ አትችልም ትላለች። ትችላለች። ሚስት የሰራችው ገንዘብ የራሷ ነው። ስለዚህ فلها كل الحقوق في التصرف به كما تريد፣ እንደፈለገች የማድረግ መብት አላት፣ ገንዘቧን ማለት ነው፣ የራሷ ገንዘብ እስከሆነ ድረስ። ግልጽ ነው አይደለ? ከፈለገች ለባሏ መስጠት ትችላለች፣ ከፈለገች ለቤተሰቧ። የማንም ፍቃድ አትጠብቅም፣ የራሷ ገንዘብ እስከሆነ ድረስ ማለት ነው። አላህ ስብሓነሁ ወተዓላ ከፈለገችና ደስ ካላት ውስጧ ካመነበት ትስጣችሁ ነው ያለው፣ ለባል ራሱ ማለት ነው። አስገድዶ ይቀበላት ወይንም በሱ መብት ታንቀሳቀስ አይደለም ያለው፣ በሱ ትዕዛዝ ታንቀሳቀስ አይደለም ያለው። ግልጽ ነው አይደለ? ከፈለገች ለባሏ፣ ከፈለገች ለቤተሰቧ እንደፈለገች የመስጠት መብት አላት። ያለ ባሏ ፍቃድ ከፈለገች ለቤተሰቦቿ መስጠት ትችላለች፣ የራሷ ገንዘብ ስለሆነ ማለት ነው። ይህን እንወቅ ያ ጀማዓ። ምን ብላ ያምናሉ አንዳንድ ሰዎች? ሚስት በባል ትዕዛዝ ስር እስከሆነች ድረስ፣ ባሏ እስከሆነ ድረስ ገንዘብ ያለ እርሱ ፍቃድ ለቤተሰቧ ሁሉ መላክ አትችልም ይላሉ። ከየት እንደመጣ ይሄ ነገር አላውቅም። ቁርአንም ሐዲስም ላይ የለም። ዑለሞችም እንዲህ አይነት ነገር በፍጹም አላስቀመጡም። ሰዎች እንደ ባህል አድርገው ይዘውታል፣ ከሃይማኖት ነው ይላሉ። በፍጹም ይሄ ከሃይማኖት አይደለም። ይህ ባህል ከኢስላም ጋር በፍጹም የሚጋጭ ነገር ነው።
ሴት ልጅ የሰራችው ገንዘብ የራሷ ገንዘብ ነው። ያን ገንዘብ እንደፈለገች የማንቀሳቀስ መብት አላት። ግልጽ ነው አይደለ? ጭራሽ ለቤተሰቦችሽም ያለኔ ፍቃድ አትሰጭም የሚል ባል ሁሉ እንዳለ ብዙ comment ያለሁኝ። ልትከለክላት አይገባም በዚህ ላይ። አንቺም የእሱን ፍቃድ መጠበቅ አይጠበቅብሽም በዚህ ላይ ማለት ነው። ከፈለግሽ ለአባትሽ፣ ለእናትሽ፣ ለወንድሞችሽ መርዳት ትችያለሽ። እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ባል ሚስቱን በሚገናኝ ጊዜ ቢስሚላህ ብሎ ነው ወይ የሚገናኘው ትላለች። አዎ፣ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ባል ሚስቱን በሚገናኝ ጊዜ ቢስሚላህ አላሁመ ጀንብነ ሸይጣን ወጀንብ ሸይጣን ማ ረዘቅተና ይበል ብለዋል። ትርጉሙ ምንድነው? ቢስሚላህ ማለት በአላህ ስም እንደማለት ነው። አንድን ነገር በምትጀምሩ ጊዜ ቢስሚላህ በሉ ተብሏል። ከዚያም መካከል ይህ ነገር ነው። ቢስሚላህ በአላህ ስም፣ አላሁመ ጀንብነ ሸይጣን ጌታችን ሆይ ከሰይጣን አርቀን ማለት ነው። ወጀንብ ሸይጣን ማ ረዘቅተና እንዲሁም የምትለግሰንንም ልጅ ከሰይጣን አርቀው እንደማለት ነው። ከዚያም ነቢያችን ሰለላሁ ዐለይሂ ወሰለም ምናሉ አስከትለው ፈኢን ቀደ ላሁ በይነሁማ ወለዳ ለም የዱርሁ ሸይጣኑ አበዳ አሉ። ምናልባትም አላህ ልጅ ከሰጣቸው በዚህ ዚክር ብሎ ሰውየው ይሄን ብሎ ተገናኝቶ ባለቤቱን ለሁለቱም ልጅ ከሰጣቸው ያንን ልጅ በፍጹም ሰይጣን አይጎዳውም ብለዋል። በፍጹም ሰይጣን አይጎዳውም ብለዋል። እና ይሄንን ዚክር ማለት ከመገናኘታችሁ በፊት አንደኛ ከሰይጣን እንድትርቁ ያደርጋችኋል። ሁለተኛ ደግሞ ልጃችሁንም ሰይጣን እንዲርቀው ያደርገዋል። ሰይጣን እንዳይጎዳው ይሆናል በአላህ ፍቃድ። ይሄንን ማለት አለባችሁ ማለት ነው። ቢስሚላህ አላሁመ ጀንብነ ሸይጣን ወጀንብ ሸይጣን ማ ረዘቅተና። ምን ትላለች? ባሌ ውዱ አድርጎ ሰውነቴን ቢነካኝ ውዱ ይፈታል ወይንስ አይፈታም ትላለች። አይፈታም፣ አይፈታም። ማስረጃ ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ውዱ አድርገው ወደ መስጂድ ሊሄዱ ሲሉ ልክ ከቤት ሲወጡ ሚስቶቻቸውን ሳም አድርገዋቸው ነበር የሚወጡትና ወደ መስጂድ የሚሄዱት። ግልጽ ነው አይደል? አይደለም እጇን ሰውነቷን መንካት መሳም ራሱ እንደማይፈታ ከዚህ መረጃ ትይዛላችሁ። ነገር ግን ፈሳሽ የሚወጣ ከሆነ ብትስማት ስሜትህን መቆጣጠር የማትችል ከሆነ አትሳም። ስሜትህን መቆጣጠር የምትችል ከሆነ እንደ ነቢያችን ሰለላሁ ዐለይሂ ወሰለም ብትስም ችግር የለውም። ግልጽ ነው አይደለ? ስለዚህ እንዳጠቃላይ ፈሳሽ እስካልወጣህ ድረስ ውዱህ አይፈታም። ፈሳሽ ከወጣህ ደግሞ ውዱህን ፈተሃል ማለት ነው። ስለዚህ በአብዛኛው ይሄ ነገር በተለምዶ ሀገራችን የሚስተዋል ነገር ነው። ምን ይላሉ አንዳንድ ባሎች ማለት ነው፣ ውዱ ያደርጉና ወይ ውዱ አድርገው መጥተው ምናምን ሚስቶቻቸው ሊነኳቸው ሲሉ ታይ ውዱ እንዳፈችኝ ውዱ አለኝ ይላሉ። የራሳቸው ሚስት ችግር የለውም ቢነኳቸውም። ነቢያችን እየሳሟቸው ይገቡ ነበር መስጂድ። የሚስትን ሰውነት መንካት ወይንም መሳም ውዱ የሚፈታ ቢሆን ኖሮ ነቢያችን ሰለላሁ ዐለይሂ ወሰለም እየሳሙ ወደ መስጂድ አይገቡም ነበር ሚስቶቻቸው። ግልጽ ነዋ። ስለዚህ
ወንድም እህቶቼ አደራ ሸሪዓዊ እውቀትን በመማር ላይ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ጠለቡል ዒልም ዋጅቡን ዐላ ኩል ሙስሊሚን ወሙስሊማ። ሸሪዓዊ እውቀትን መማር በእያንዳንዱ ወንድ ሙስሊም ላይ እና በእያንዳንዷ ሴት ሙስሊም ላይ ግዴታ ነው ብለዋል። ሌላ ቦታ ላይ እንዲህ ብለዋል፣ መን ዩሪድላሁ ብሂ ኸይረን ዩፈቂህሁ ፊዲን፣ አላህ መልካም የሻለትን ሰው ሃይማኖቱን እንዲገነዘብ ያደርገዋል ብለዋል። ሌላም ቦታ ላይ እንዲህ ብለዋል፣ መን ሰለከ ጠሪቀን የጥሉቡ ፊህ ዒልማ ሰሀለ ላሁ ለሁ ጠሪቀን ኢለል ጀና። እውቀትን ለመፈለግ ብሎ ጉዞን ያደረገ ሰው ወደሆነ ቦታ የተጓዘን ሰው አላህ የጀነትን መንገድ ያገራለታል ብለዋል። ይህ ሁሉ ትርፋት አለው ሸሪዓዊ እውቀትን መማር። እንማር።
ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ሁለት እህትማማቾችን ማግባት ይቻላል ወይንስ አይቻልም ይላል። ሁለት እህትማማቾችን በአንድ ጊዜ በአንድ ኒካህ አግብተህ መኖር አይቻልም፣ አይፈቀድም። አላህ ስብሓነሁ ወተዓላ ቁርአኑ ላይ ከልክሏል። ማግባት የማይፈቀዱ የሴት አይነቶችን ሲገልጽ መጨረሻ ላይ ምን አለ? ወአን ተጅመዑ በይነል ኡኽተይን አለ። ሁለት እህትማማቾችን መሰብሰብ በአንድ ኒካህ በአንድ ጊዜ አግብተህ ማኖር አይቻልም፣ ሐራም ነው በፍጹም ብሏል። ነገር ግን የሚፈቀደበት ሁለት መንገድ አለ። ልብ በሉ። አንደኛ፣ አንደኛዋን አግብተሃት እየኖርክ እያለህ ሞተች። ከዚያችኛዋን እህቷን ማግባት ትችላለህ እዚያኔ።
ማስረጃ ምንድን ነው ለዚህ? ዑስማን ብኑ ዓፋን የተባለው ታላቁ ሶሓባ መጀመሪያ ሩቅያ የምትባለውን የነቢያችንን ሰለላሁ ዐለይሂ ወሰለም ሴት ልጅ አግብቶ እየኖረ እያለ ሞተች ሩቅያ። ከዚያም በኋላ ኡሙ ኩልቱም የምትባለውን ሌላኛዋን የነቢያችንን ሰለላሁ ዐለይሂ ወሰለም ልጅ አገባ፣ የሩቅያን እህት ማለት ነው። ስለዚህ ከሞተችብህ ያችኛዋን እህቷን ማግባት ይፈቀዳል ማለት ነው በዚህ መሰረት። ሌላኛው ደግሞ ሁለተኛው መንገድ ምንድን ነው? ከአንዷ ጋር እየኖርክ እያለህ ፈትሃት ሳትግባቡ ቀርታችሁ ከዚያ ያችኛዋን እህቷን ማግባት ትችላለህ። ግልጽ ነው አይደለ? ነገር ግን ሁለቱንም በአንድ ኒካህ በአንድ ጊዜ አግብተህ ማስቀመጥ በፍጹም አይቻልም፣ ሐራም ነው። እሺ።